ማህሌት እንግዲህ ያለፈው ሴራዋ አንሷት ሌላ ሴራ ደግሞ ጸንሳ ዛሬም እንግዲህ አስባ ቤተሰቡን መርዛቸዋለች ማለት ነው። በጣም ያሳዝናል። እንግዲህ ላለፈው ለሰራችው ስራ ይቅርታ አድርግልኝ ብሩክ ብትለውም ይቅርታዋን ሊቀበልላት ስላልቻለ ከዚህ ሁሉ አሁንም ቢሆን ከጥፋት ላለመመለስ ወስና እንግዲህ ሁላቸውንም አንድ ላይ ለማጥፋት ያደረገችው ነገር በጣም ያሳዝናል። ብሩክን እንግዲህ ተደፍታ ይቅርታ ብትጠይቀውም በፍጹም ብሎ አልተቀበላትም። ሆኖም ግን እሷ ከሞገስ ጋር እየተነጋገረች መኪናውንና ቤቱን እንዲገዛላት ስትጠይቀው እሺ ብሏታል። እሱ ግን ብሩክ ግን እኔን የምትፈልጊ ለገንዘብና ለሀብቴ እንደሆነ ተረድቼሻለሁ፣ አፈቅርሃለሁ ስትለው ማፍቀር ያፈቀረ ሰው በችግርም በደስታም አብሮ የሚያሳልፍ ነው የምናውቀው። አንቺ ግን በችግር ጊዜ ልትተባበሪኝ አልፈለግሽም። ልጄን እንድትወገድ እና ቤትና ንብረት እንዳይሸጥ እያከላከልሽ ያለሽ ስለሆንሽ ለእኔ አትሆነኝም ሲላት በጣም ትናደዳለች። ከዛም በኋላ እንግዲህ አንድ ነገር ታስባለች። ኤፍራታን እንዳልተሳካላት ጉድ እንደሆነች እንደተዋረደች ትነግራታለች። አሁንም ብሩኬ ሞኝ ነውና ይቅር ይልሻል፣ ይቅር ካለች በኋላ ደግሞ እንቀጥላለን ስትላት መከረቻት። እንግዲህ ቅድስት ደግሞ ሁሉን ነገር እያየች ለብሩክ ለመናገር ዝግጁ እንደሆነች ያለች ትሆናለች። ምሳሌ እንግዲህ ቅድስት እናቴ ብትሆንልኝ እያለች የጥያቄውን ነገር ለብሩክ አቅርባለት ነበር። ብሩክን ግን አስደንግጦታል። ኧረ አንቺ ምን እያልሽ ነው? ሌላ ወሬ ቀይሪ ነበር ያላት። እንግዲህ ምሳሌ በትምህርት ቤት እናት ባለመኖሯ ለጥያቄ መልስ እንኳ እንዳጣች ለአባቷ ነግረዋለች። ከአባትና ከእናታችሁ ማንን ትወዳላችሁ ስንባል ሁሉም እናቴን ሲል እኔ አባቴን አልኩኝ። ግን ሁሉም እሷ እኮ እናት ስለሌላት ነው ብላ አንዷ ጓደኛዬ ነገረችብኝ ብላ ነገረችው። አይዞሽ እናትሽ እኮ መልካምና ቆንጆ እንዳንቺ ልባም ነበረች ብሎ ነገራት። አሁን ግን ቅድስትን ወደ ትምህርት ቤት እናቴ ናት ብላ ይዛ ለመሄድ እያስፈቀደች ትገኛለች። ግን እሷ ደግሞ መድኃኒቱን እነሱ ጋር ወጣቸው ላይ ጨምራ አሁንም እንደተለመደው ወታ ሂዳ የእነሱን ሞት ለመጠባበቅ እቅዷን አቅዳ አድርገዋለች። በጣም ያሳዝናል። ሰላም ወደ ቻናል የተከታታዩ ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያረጋችሁ አበረታቱኝ። እንግዲህ የእንጀራ ልጇን የምትመርዘው ጨካኝ ሴት ምሳሌ ክፍል 7 ይዤላችሁ መጥቻለሁ። እንግዲህ ባለፈው ባደረገቻቸው ነገር ምንም ሳይሆኑ ከሕክምና ምሳሌ ድና ስለተመለሰች አሁን ግን ሁላቸውንም አንዴ ጸጥ ለማድረግ ወስና ስልክ እያወራች ነበር ከሞገስ ጋር። ሞገስንም አንተ ገዛለሁ በላቸውና ነገ ዛሬ እያልክ ወደኋላ ጎትታቸው ቀናቶች ሲያልፉ ምሳሌ ሕክምናውን ሳታገኝ ትሞታለች ስትል እኔ ወራሽ ሆናለሁ ብላ ስላለች ለምን ንብረቱ አሁን የምሳሌ እንደሆነ ተነግሯታል። ከዛም እሺ ብለው ይህን ሲመካከሩ ቅድስት እየሰማችኝ እንዳይሆን ብላ ቅድስት ቅድስት ብላ ተስፈንጥራ አልጋ ላይ ትወርዳለች። ከዛ በኋላ kitchen ስትሄድ የተጣደ ወጥ ታገኛለች። እሷ ደግሞ ቅድስት ወደ ሱቅ ሄዳለች። እንደውም እዚህ ወጥ ውስጥ ጨምሬ እኔ እንደሆንኩ ልወጣ ነው፣ ሁላቸው ሶስታቸው መቼም አንደኛቸው ሳይጎዱበት አይቀሩም ብላ መድኃኒቱን አምጥታ ወጡን ከፍታ ጨምራ አካባቢውን ጠረግ ጠረግ አድርጋ ሽታውም እንዲሄድ ጨመር አድርጋ አሽትታ ልክ እንትኑን አጥፍታ ስቶብን አጥፍታ ወታ ትሄዳለች። እሷ ከዛ ስትመጣ የት ነበርሽ? እንዴት ምግብ ጥደሽ ትሄጃለሽ? እኔማ አይቼ አጠፋሁት አለቻት። ሱቅ ነበር የሄድኩት ስትላት፣ እሺ ለማንኛውም ይህን መልእክት ንገሪው አለች። መልእክቱም እንግዲህ እነሱ ከሞቱ እሷ በቤት እንደሌለች እና ቀድማ እንደወጣች እንዲያስታውቅላት እኔ አንተ ይቅርታ ጠይቄ ብልህ ይቅርታ ስላደረክልኝ ላደረግኩት ነገር ሁሉ ደግሞ ስለተጸጸትኩኝ አንተም እንግዲህ እኔን ከፈለግከኝ ከ2 ቀን በኋላ ስልኬን እከፍተዋለሁና ደውልልኝ የምትፈልገኝ ከሆነ የሚል መልእክት ነበረ። እሷ ሙተው ስለከሞቱ ተጠያቂ አልሆንም ለማለት ነው። እሱም ከትምህርት ቤት ይዞ መጥቶ ልጁ ጋራ እየተጫወተ ቁጭ ባለበት እንግዲህ ቅድስት ወረቀቱን ሰጥተዋለች። ወረቀቱንም አንብቦት ነበርና ምሳ እየጠበቋት ነበር። በቃ አትመጣም፣ ምሳ አቅርቢ ርቦናል አሉና ምግቡ ቀርቦ ሶስታቸው እንግዲህ በየሳህናቸው ሲበሉ ምሳሌ የሆነ ጣዕም ነገር እንዳላት ስትናገር ምንድን ነው እያሉ እየተፈራሩ ሲጎራረሱ አንደኛቸው ለአንደኛቸው፣ እሷም ቅድስት አባቴን አጉርሸው አባቴ ቅድስትን አጉርሳት ማለት ጀመረ። ምሳሌ አዎ ብሩክ አጎረሳት ለቅድስት፣ ደስ አላት። ያንቺ ያልሽኝ ሁሉ ነገር ይፈጸማል አላት። ለምሳሌ እሺ ቅድስት ደግሞ ለአንተ ታጉርስ ሲለው አይ እኔ ከሚስቴ ውጭ ማንም አያጎርሰኝም ይሄንማ አይቻልም እያለ ሲል ድንገት ስልክ ተደወለ። ስልክ ተደውሎ እንግዲህ እንደሚፈልገው ስለ ቤቱ ጉዳይ ያናግረዋልና እንደሚፈልገው አናገረው። ግን በአጋጣሚ ያ ከመሆኑ በፊት ቅድስት ልባሟ ገብታ ምጥበህ kitchen ገብታ ወጡን ስታየው ሽታ ነገር አመጣባት። እንዲህ አድርጋ በማማሰያ እያሸተተች መድኃኒት ይኖረዋል በሚል ጥርጣሬ እንዲህና እንዲህ ስትል ማህሌት እንግዲህ የቸኮላ ፍሶ ለቀመ የመድኃኒቱን ፌስታል እዛው ኪሱን ጥላው ነበርና ሄደችው። ኪሱን አግኝታ ስታሸተው መርዝ መርዝ አላት። ያን ወጥ ደፍታ ሌላ ወጥ ነበረ ሰርታ ምግብ ያቀረበችላቸው። ማህሌት አሁንም ተሸውዳለች። ግን ይህንን ልነግርህ ነበር ብሩኬ ብላ ጀምራ ለብሩኬ ግን አልነገረችውም። ይህን ነገር መናገር ነበረባት። እንዴት ነው አንድ ሰው በአንድ ቤት ጥላ ስር ውስጥ ሆኖ እንደዚህ አይነት አንዱ ወጥቶ አንዱን ለመግደል ወጥ እየተሰራ ዝም ብሎ መመልከት ምን ጥሩ አይመስለኝም። ከመሄዷም በፊት እንግዲህ ወይዘሮ ማህሌት kitchen ገብታ አንቺ ገንዘቤንም ወሰድሽ፣ ቤቴንም ትዳሬንም አፈረሽ፣ ሁሉን ነገር አሳጣሽኝ። ስለዚህ አንቺን አንድ ነገር እንደማደርግሽ እወቂ ስትል ዝታባት ነበር የወጣችው። ኤፍራታም እንግዲህ አሁን መጀመሪያ ቅድስትናው ማስወገድ ያለብን እያለች እንግዲህ አላማ ሰጥታታለች። ከዛም በኋላ እሷም ትክዝ ብላ እያየ ዝም ነበር ያለችው። መውጣት ትፈልጋለች፣ ግን ከወጣሁ ምሳሌን ይገሏታል እያለች ትፈራለች። ምሳሌን ስትል ደግሞ ከምሳሌ መጀመሪያ እሷን ለማስወገድ እየተመካከሩባት ነው። ከዛ በኋላ እንግዲህ ምግቡን እንግዲህ በልተዋል። ምንም ያው ለጊዜው ብሩክ ትን ብሎ ሲለው ደንግጠን ነበረ። ትን ሲለው ውሃ መጣችለት። ውሃውን ጠጥቶ ታግሷል ማለት ነው። ምንም ነገር አልሆነም። ምክንያቱም እሷ ተጠራጥራ ምግቡን ቀይረዋለች። ይህን ግን ልነግርህ ነበር አንድ ነገር ካለች በኋላ አልነገረችውም። ይህን ግን መናገር ነበረባት ብዬ ነው የማስበው። እንግዲህ አባዬ እኔ ትምህርት ቤት እኮ እናት እንደሌለኝ ነው ሁሉም የሚያውቀው ሲላት አይዞሽ እያለ ያባብላት ነበረ። ቅድስትን ደግሞ እንድታገባልኝ እፈልጋለሁ። እኔ ማህሌት አትወደኝም፣ አንቺ ሞተሽ ተስካር ምን ነው በበላን እያለች ትለኛለች እና እኔንም አትወደኝም ስትለው እሱም ሰምቶ አይ ትወድሻለች እየቀለደች ይሆናል እንጂ እያለ ያረሳሳታል። ሆኖም ውስጡን እየተሰማው ነው የሚሄደው። ትምህርት ቤትም ለጓደኞቿ እናት ነኝ እንዳላለችባትና እንዳሳፈረቻት ነግራለች። ቅድስትን ለመነቻት። ዛሬ ትምህርት ቤት አንቺ ውሰጂ ለምን ስትላት እናት የለሽም ስለሚሉኝ እናቴ ናት ብዬ እንዳስተዋውቅሽ እንዴ እኔ እናትሽ መሆን ደስ ይልሻል አለቻት። አዎ በጣም ታምሪኛለሽ እኮ ትወጂኛለሽ፣ እኔም እወድሻለሁ፣ አንቺ እናቴ ብትሆኚ የበለጠ ደስ ይለኛል ስትላት እሺ አባትሽን አስፈቅጂውና እወስድሻለሁ ችግር የለውም አለችና የምሳ እቃዋን አዘገጃጀችላት። እሷም እሺ ነግረዋለሁ ብላ እሱም ሞገስ እያጣደፈው የሆነ ነገር ላሳይህ እያለው ስለነበረ እግሬ በእግሬ ነው የምመጣልህ ሲለው ነበር። ግን አሁን ምሳሌ ቅድስት አብራን ትተኛ ትለዋለች። እንዴ ቅድስት እንዴት አብራን ትተኛለች ከኛ ጋር ሲል ብሩክ ይጠይቃታል። ምክንያቱም ቅድስት እኮ ትፈራለች ስትለው እስኪ ሊያትና ልምጣ አትፈራም ጎበዝ ናት ብሎ ሲወጣ ሳሎን ላይ ቁጭ ብላ ታስባለች። ምን እያሰበች እንደሆን ባይገባውም ምን ሆነሽ ነው አልተኛሽም እንዴ ብሎ ብሩክ ቅድስትን ሲጠይቃት አይ ቀን ትንሽ ተኝቼ ስለነበረ እንቅልፍ እምቢ አለኝ አለችው። አይ ጥሩ አለና ከዛ በኋላ ፍቅር ይዞሽ ያውቃል እንዴ ፍቅር ይዞሽ እንዳይሆን ሲላት፣ ኧረ በፍጹም እሺ እኔ ወደ ሞገስ ልሄድ ነው ሲላት ደግሞ ሞገስ ብላ ደነገጠች። ምን ነው ሞገስ ጋር ትተዋወቂያለሽ እንዴ? ሞገስ እኮ ያልሞከረው ሴት የለውም ሲላት፣ ኧረ በፍጹም እኔ ከነ ክብረ ንጽህና ነኝ አለችው ማለት ነው። ከዛ ግን ታዲያ ምን አስደነገጠሽ ብሎ እሱም ግራ ተጋባ። ከዛ በኋላ እንግዲህ እሱም እንዴት ነው የደነገጠችው? ምን ሆና ነው ብሎ አስትናለና ለመሄድ ተዘጋጅቶ እንግዲህ እየተዘገጃጀ እሷንም እንግዲህ እንድታደርሳትና ምሳሌን ሄዳ እናቴ ብላ ለማስተዋወቅ እንደጓጓች አይተናል። እንግዲህ ልትወስዳት ተዘጋጅታለች። እሱም እንግዲህ ምን ሆነሽ ነው የምነግርሽ ነገር አለ የምትይኝ ንገሪኝ፣ እሱ የሆነ ነገር አሳይሃለሁ ብሎኛል ብሎ ሲላት ምንድን ሊያሳይህ ነው ብላ ግን ቅድስት ደነገጠኝ። ሞገስና ቅድስት ምን አይነት ግንኙነት ሊኖራቸው ይሆን? ወይንስ ማህሌት ሂዳ ከሱ ጋራ ከሞገስ ጋር ያደረገችውን ነገር ቀርጾ ሊያሳየው ይሆን?
እኛ ግራ ገብቶናል ምን እንደሆነ እዚህ ላይ እንግዲህ እና እንግዲህ ውዶችዬ እሷ የሞከረችው ሙከራ አሁንም ከሽፎባታል። ሴራው በፍጹም አልተመረዙም። ምክንያቱም አሽትታ ቀድማ ወጡን ደፍተዋለች። እሷ ግን አሁን ሄደዋል ተሰናብተዋል እያለች ይሆናል። ማህሌት ግን እስከ መቼ ነው ሴራዋ በዚህ መንገድ የሚቀጥለው የሚለው ያሳዝናል። ቀጣይ እስከምንገናኝ እንግዲህ የዛሬውን ቪዲዮ በዚህ ተሰናብቻችኋለሁ። ሀሳብ አስተያየት ካላችሁ እናንተም አስፍሩ። ግን የእንጀራ ልጅና የእንጀራ እናት ሲባል ሁልጊዜ እንደዚህ አይነት ነገር የሚሆነው ለምንድን ነው ብለን ስናስብ በጣም ከባድ ነው። ግን መልካም የእንጀራ እናቶች ደግሞ እንዳሉ መርሳት የለብንም። አሁን ይቺ ራስ ወዳድና ገንዘብ ወዳ ስለገባች ፍቅር ስላልፈለገች እንጂ ፍቅር እና ትዳር የፈለገች ቢሆን ኑሮ ይሄን አታደርግም። ግን አሁንም ቢሆን አይሳካላትም ይመስለኛል። ሞገስ ያጋልጣት ይሆናል እንጂ ሞገስ ለሱ ለአንድ ለብሩክ ያልሆንሽ ለእኔ አትሆኝኝም ብሎ እንደሚላት እርግጠኛ ነን ወደፊት። ምክንያቱም ወንዶች አንዳንድ ጊዜ በሌላ ሰው ጋር ያዩትን በእኔም ላይ ታደርገዋለህ የሚል አስተሳሰብ አላቸው። ሴትም እንደዛው ናት። ስለዚህ ለመጀመሪያ በሏ መልካም ያልሆነ ሴት ማንምም ታሪኳን ያወቀ ሁሉ ሊያገባት አይችልም ብለን ነው የምናስበው። የዛሬውን በዚህ ተሰናብቻችኋለሁ። Like share አድርጉ።